What's going on, man?
ማንሃተን ቢች።
Manhattan Beach in the house.
ያለ ነው። እቺ ወንበር by the way ካላወቃችኋት
እሷ የ coach ወንበር ነች።
የሆነ ዳይኖሶሮች coach የምናደርግባት ወንበር ነች። የፓድካስት ወንበራችን ነች። ወጣ ወጣ ስንል የት ያለ ነው? ማንሃተን ቢች።
Manhattan Beach.
ያው ready እየሆንን ነው shoot ለማድረግ። በጣም ብዙ ሰው አለ። ለአርብ፣ አርብ ነው አይደል? አርብ።
እንዴት ነው ቀኑ? ደስ ይላል። Sunset ቷ ምናምን ደመቅ ያለች ነች።
Sunset ቷ ልገባ ነው።
አዎ።
ቤቶቹን ብታዩት በ millions of dollars የሚያወጡ ቤቶች ናቸው።
እንዴ!
ያው እዚህ ጋር ጸዳ ያለ ቦታ መተን ትንሽ ጭዌ ምናምን አርተ ነው ልንሄድ ነው።
ደስ ይላል። Timing ኡን በጣም አሪፍ ነው።
አሪፍ time ሊመሸት ቢችል።
Yes sir.
ወንበረን እንዘርጋለንና አንተም ደግሞ ታወራለህ። እሺ ታሜ።
What's up ቤተሰብ፣ peace ነው፣ አማን ነው። ዛሬ በማንሃተን ቢች ተከስተናል። ይኸውላችሁ ወንበር እያወጣን ነው ፈታ ልንል።
ታሜ ቀይ፣ እኔ blue፣ Crip ና Blood።
በአጋጣሚ ሆኖ ቀይ ለብሻለሁ። ዛሬ በጣም አሪፍ ቦታ ነው የመጣ ነው። ደስ የሚል ቦታ ነው።
አጣለው እንደዛ አስቀምጥ።
ማንሃተን ቢች it's okay እናነሳዋለን። ማንሃተን ቢች ነው የመጣ ነው። ወንበራችን እየተዘረጋ ነው። አሪፍ ጭው ይዘን መጥተናል። ፓርክ በዚህ አጋጣሚ እሱ ልናወራ ነው። እዚህ ጋር ብቅ ብለን እናንተ ነው ይኸውላችሁ እንደዚህ ብለን የምናወራው እ? ፈታ ብለን
እኔን ዴሞክራት አረከኝ፣ አንተ ሪፐብሊካን። Okay.
ፈታ ብለን የምናወራው ደስ ትላለች። Sunset ቷ እዛ ጋር አለች፣ ሰዎች አሉ ምናምን፣ vibe ኡ ደስ ይላል። እና አሪፍ topic ይዘን መጥተናል። ሞቅ ያለ ጨዋታ ይዘን እንመጣለን፣ እናወራለን። ይመቻችሁ ቤተሰብ። ወደ ፓድካስቱ፣ ወደ episode እንሂድ። ሰላም ሰላም ቤተሰብ ሁሉ ሰላም ሁሉ አማን። ተመልሰን መጥተናል። ሚኪና ታሜ ነን። ቃል በቃል in the house ይላል።
Yes, ተመልሰን መጥተናል በአዲስ ቪዲዮ። ለወጥ ካለባችሁ ቦታ ዛሬ ማንሃተን ቢች ነው የምንገኘው። ከመጀመራችን በፊት
በማንሃተን ቢች ተከስተናል ትላለህ።
አዎ፣ ወጣ ወጣ ማለት ተመችቶናል episode ኣችሁ ስላላችሁ ወጣ ወጣ እያልን ሎስ አንጀለስን በደንብ እናሳያችኋለን። አሪፍ አሪፍ ቦታ vlog ም አንዳንዴ ደግሞ vlog ከፈለጋችሁ በ vlog ም ስንዝናና ምናምን ከፈለጋችሁ እናደርጓቸዋለን። ከመጀመራችን በፊት like እያደረጋችሁ ቪዲዮን ቪዲዮን like ስታደርጉት አልጎሪትሙን ይረዳዋል።
Like እና subscribe እያደረጋችሁ።
አልጎሪትሙን ሲረዳው እናድጋለን። ስናድግ 50,000 እንገባለን። 50,000 ስንገባ
የተለያዩ giveaway ያለን።
የተለያየ አሁን ቅድም እንዳለው አንድ ሰው አሸንፏል። ሁለት፣ ሶስት እና አራት አሸናፊዎች እናሳውቃችኋለን። መርጠን እንመርጣችኋለን። ከዛ በኋላ እንቀጥላለን ማለት ነው። ቲክቶክ ላይ ደግሞ 500,000 ለመግባት ጎል አለን። 500,000 ስንገባ giveaway እዛ ላይ እንሄዳለን ማለት ነው።
አዎ፣ absolutely giveaway ም አለን እና ቤተሰብ እንደምትመለከቱን ወጣ ብለና ዛሬ ለየት ያለ ቦታ ይዘን የመጣ ነው። አሪፍ ጭዌም ይዘን መጥተናል። Topic ኡም በጣም ገራሚ የሆነ topic ነው። Hopefully እንደምትዝናኑበት ምንም ጥርጣሬ የለኝም እና ልክ ነህ እኮ አሁን እኛ ብዙውን ጊዜ አንድ ነገር ልበል፣ በነገራችን ላይ እንደዚህ አይነት ቦታ እየኖርን advantage መውሰድ
Advantage አንመታም።
Advantage
Advantage ምቱ life ኣችሁ ላይ አዎ።
መዝናና መቻል አለብን። As much as የብዙ ሰው ስትመለከት ወጣ እያለ ፈታ ይላል። I know የስራ ተጽዕኖ ምናምን አለባቸው ሁላቸው ምናምን፣ ነገር ግን አንዳንዴ በቃ አይምሮን ማስቀየስ አለብህ። ገባህ አይደለ? Like ወጣ ብለህ እንደዚህ አይነት ነገር መንፈስን የሚያድስ ነገር ስታይ ለአንተም ለጤንነትም ጥሩ ነው እና እሱ ለማለት ነው። But anyways.
Yes, ዛሬ እውነትህን ነው። ራሳችሁን አዝናኑ፣ ለራሳችሁ አጸጽቱ፣ advantage ምቱ። Beach አጠገብ አሁን እኔ እቤት ትንሽ ደባብሮኝ ነበር ዛሬ፣ ግን beach ላይ እንደዚህ ስመጣና ውሃ ሳይ የእግዚአብሔር ስራ ብለህ ታምንና በቃ ደስ ይልና enjoy ታደርጋለህ።
Creation ኑ ነው እኮ ይሄ እኮ የማይገኝ ነገር እኮ ነው። ገባህ አይደለ?
ማይገኝ ነው።
Like በታምር አንተ አንድ ሰው የሚሰራው ሰው አይደለም ይሄ።
አዎ፣ አይ፣
ይሄን የሚያክል ውሃ በዚች ዓለም ላይ የሰራው ፈጣሪ ማለት ነው።
ቆይ ቆይ፣ እንደዛ ማታምን ፎከት ሁላ ይኸውልህ፣ ይሄ የእግዚአብሔር ስራ ይባላል።
ቆሼ ቆምቦሬ።
አዎ፣ ዝም ብሎ ይሄ ሁሉ አይፈጠርም፣ ከየትም አይፈጠርም። ሁሉ ነገር ፈጣሪ አለው። የለበስከው ልብስ ሰው ፈጥሮት ነው። ካሜራው ሰው የፈጠረው ነው። ዓለምን ግን እግዚአብሔር ነው የፈጠረው።
Absolutely.
ይሄን ሰምተህ ታንቀሙት። ይሄን በዚህ ማመን ካልፈለግ
Yes sir. እና ወደ topic ኣችን ስንሄድ ስለ donation እና ችግሩ የሚያመጣው፣ I mean donation በራሱ አሪፍ ነገር ነው፣ ግን የቲክቶክ donation specifically የቲክቶክ donation ማለት ነው።
የቲክቶክ donation።
አሪፍ ነው። አንድ cause ካለና ሰው donate ሲያደርግ ደስ ይላል። መረዳዳት በጣም አለብን። በጣም ብዙም ጊዜም ማድረግ አለብን። አንድ ሰው ሲጎዳ ወይም ትልቅ የሆነ የሰው ብዛት ያለው ሰው ሲጎዳ መረዳዳት መቻል አለብን። Especially በአበሻ community ካየው ማለት ነው። እና ግን አንዳንዴ ደግሞ donate ስናረግ የምናረግበትን ቦታና የምናረግበትን ሰው ወይንም የምናረግበትን organization በደንብ ጠንቅቀን ማወቅ አለብን። ያለበለዚያ because ገንዘብ መጥፎ ነው። አንዳንዴ ትሳሳታል፣ ያሳስታል።
በጣም።
የሆነ ነገር ገንዘብ involve ካረገ ችግር ውስጥ ይከታል፣ ጥል ውስጥ ይከታል፣ ድብድብ ውስጥ ይከታል። እና እኔ ምለው TikTok donation መሰባሰቡ በጣም አሪፍ ነው፣ cause አለው፣ አሪፍ ነገር ነው። ግን ብዙውን ጊዜ ደግሞ እንደዚህ አይነት ነገር የሚታለሉት ትልቅ ሰው ናቸው። እናት፣ አክስቶች፣ አባቶች ይታለላሉ።
እናቶች፣
የሚታለሉበት ምክንያት donate ስላደርጉ ሳይሆን አንዳንዴ ተጭበርብረው ለማይሆን ሰው ይሰጣሉ፣ ለማይሆን organization ይሰጣሉ። ያ organization ያንን ገንዘብ እፍን አድርጎ ይበላና ዞር ብሎ ያይ።
የምን organization? ይሄ ምድረ ፎከት TikToker ነው እንጂ ተሰባስቦ የምን organization? አበሻና organization የሚባል ነገር የለም። ችግሩ፣ sorry፣ ቀጥል።
ነው፣ ልክ ነህ። ቀጥል፣ ቀጥል። አይ ቀጥል። እኔ ተመችቶኛል።
ችግሩ ምን መሰለ፣ ምድረ TikToker ይሰባሰብና ኦ እንደዚህ ብለን cause አለን እና አዋጡ ሲባል ያው አረብ ሀገር የሚሰሩ፣ አረብ ሀገር እየሰራችሁ ገንዘብ አትላኩ። እዛ የምታገኙት ገንዘብ ምድረ አረብ ምቀኛ racist ነው። በእነሱ እየተተፋባችሁ፣ አሁን serious ነገር ላወራ ነው። I know ትንሽ disrespectful ነው፣ ይቅርታ።
No, go ahead.
እየተተፋባችሁ ሸርሙጣ እያሉ እነዚህ አረቦች ባለጌዎች ናቸው። እንደዛ ገንዘብ እየሰራችሁ ለእነዚህ ለማይረባ TikToker መዋጮ እያረግን ነው እያላችሁ እየሰጣችሁ እነዚህ TikToker ኦች ገንዘቡን ወስደው 90% ኪሳቸው ውስጥ ከተው 10% ቷን donate ነው የሚያደርጉ። ገባ አይደለ? Before donation ከማድረጋችሁ በፊት አንድ ነገር ማለት እፈልጋለሁ። መጀመሪያ እግዚአብሔር ምን ይላል? ራስን አድንና ሰውን አድን ይባላል።
ራስን ስረዳ ሰውን መርዳት ትችላለህ።
That's what God የሚለው ሁሌ።
Yeah, በብዙ ነገር ካሰብከው እንደዛ።
አንደኛ ነገር መዋጮ ሲባል መዋጮ directly በቃ የሆነ ሰው affected ከሆነ፣ የሆነ እንትን affect ከሆነ directly መርዳት ትችላላችሁ። ሁሌ መዋጮ ላይ ሌባ አለ፣ እወቅ፣ ሌባ ይሰርቀዋል። ሁለተኛ ነገር መዋጮ ከመስጠት በፊት እናትና አባትህ ገንዘብ ያስፈልጋቸዋል ወይ? ይሄን ገንዘብ ለእነሱ ከምሰጥ እናትና አባቴ ብሰጣቸው ይጠቀሙበታል ብለህ ካሰብክ፣ yes ከሆነ መልሱ ለእናትና ለአባት donate አርግ።
የመጀመሪያ donation
የመጀመሪያ donation ቤተሰብ ነው፣ ማንም አይደለም። አዳሜ እኔ በጣም ያበሻ ነገር የሚገርመኝ ጃማይካ ውስጥ earthquake ካለ ብሎ donate ያደርጋል። ምን አባ ገባህ? ምን አባ አግብቶ ነው እዛ ድረስ የምትሄደው? መጀመሪያ አገር ላይ የተፈጠረው ጉድ እያለ፣ ገባ አይደለ? ፓኪስታን ምንድን ነው ፓለስታይን ይላል። ያ በጣም ያሳዝናል። አሁን ፓለስታይን የተፈጠረው ነገር መጀመሪያ የራስ የገማ ቤት አጽዳ።
ግን መጀመሪያ የራስን ቤት
ገባ? እናትና አባት እርዳታ ከፈለጉ ለእናት 200 ብር ብትሰጣት line ከምታወርድ አንድ TikTok influencer አባቴ እንትናዬ ይመችህ ከሚል እናት ብትመርቅ አይሻልም? የእናት ምርቃት አይሻልም? ማንም ፎከታም influencer እንትናዬ ካለ ገባ አይደለ?
እናት ከመረቀች ደግሞ ያን የሰጣትን ገንዘብ double ነው ይመጣል።
እሱን እኮ ነው የምልህ። Line 400 ብር ከምታወርዱ 400 ብር ለእናት ዶላር ብልክላት የአመት የቡናዋን expense save አደረገች። አንተ እሱን life ቀየርክ። እንደዛ ማሰብ አለብህ ገንዘብን። ግን አበሻ ምንድን ነው፣ ሰው ያሞግሰኝ፣ ሰው እንትን ይበለኝ፣ ሰው እንትን ይበለኝ ነው። እነዚህ TikToker ኦች ተሰባስበው ገንዘብ ሲሰሩ ለራሳቸው ሊከፋፈሉት ነው። Most of the time ጥራ፣ ማንንም ጥራ፣ ማንንም ጥራ። እኔ I don't care.
Yeah, I mean ስም መጥራትን ባያስፈልግም የታወቀ ነገር ነው።
አያስፈልግም፣
ገባ? Like አሁን ለምሳሌ እንደዚህ አይነት ነገር በግለሰብ ደረጃ የሚዋጣ ነገር ከባድ ነገር ነው። Because ቅድም እንዳልኩ ማለት ነው like ትወሰወሳለህ። ገንዘብ በጣም መጥፎ ነገር ነውና አንተ ያን ሁሉ አይተህ ማታውቀውን ገንዘብ ስትሰበስብ ገባ አይደለ?
Thank you.
ግራ ነው የሚገባ። ይሄንማ አልሰጥም።
በአንድ ሰዓት ውስጥ 40,000 ዶላር ከሰራ oh shit.
Absolutely, ሞቼ እገኛለሁ ትላለህ። በቃ like ለራስህ ነው የምታስቀምጠው፣ ቀጥታ ኪስ ውስጥ ነው የምከተው እና እንዳትፎገር ብለህ የተወሰነ ገንዘብ ትሰጣለህ። ግን ያንን majority of ገንዘቡን ደግሞ I would say 90% ኡን ኪስ ነው የምታስገባው። ይሄ የታወቀ ነገር ነው በግለሰብ ደረጃ ካሰብከው ማለት ነው። እና even እነዚህ ምንድን ነው የሚባለው ይሄ GoFundMe ምናምንም ስትመለከት organization ኑን ካየው እሱ ራሱ ይወስዳሉ።
እነሱ ራሱ cut እኮ ይወስዳሉ።
I mean ለ service ብለው ይወስዳሉ። የተወሰነ ነገሩ ነው የምልህ፣ ገባህ አይደል?
15%
ከዛ በላይም ሊሆን ይችላል። እና የ donation በጣም አንዳንድ ጊዜ ካሰብከው like አሪፍ ነገር ከመሆኑ ይልቅ ይሄ cause አለ ብለህ ካመንክበትና donate ካረክበት ቀጥታ የመሄድ chance ኡ ትክክል አይደለም። ገባህ አይደል? አሁን ለምሳሌ ዩኒሴፍን ስንመለከት ማለት ነው ዩኒሴፍ ትልቅ organization ነው አይደለ? ይረዳሉ፣ አፍሪካ ሀገር አዎ ይረዳሉ፣ ትክክል ነው። ግን በእርግጥ like ግን የሚደርሳቸው donation አሁን ለተራቡ አፍሪካ ሲባል ሲሰጥ ካየኸው የሚደርሳቸው organization የሚደርሳቸው ምግብ low quality ትንሽ ነገር ነው። ገባህ አይደል?
ሩዝ ዝም ብሎ መን yeah.
እንደዛ አይደለም ግን የተመደበው ገንዘብ፣ መጀመሪያ original የተመደበው ገንዘብ በጣም ትልቅ ገንዘብ ነው። ሁሉን ራሳቸው የሚያስችላቸው የሚያስተዳድራቸው ገንዘብ ነው። ግን ለእነሱ የሚደርስላቸው ለአንድ ለ2 ቀን የሚሆን የምግብ እንትን ነው፣ ቀለብ ነው። ገባ? እና በጣም careful መሆን አለብን ማለት ነው። Yeah, I mean እኔ አልቃወሙም ቲክቶክ ላይ እንደዚህ ማድረጉ፣ ግን at the end of the day ደግሞ ይሄ ገንዘብ የሚሄድበትን ነገር track መደረግ አለበት። ማን ጋ ነው የሚሄደው? መዋጮ ማን ነው የሚይዘው? ከተያዘ በኋላስ ምን ያህል ገንዘብ ነው ቀጥታ እዛ የተጎዱ ሰዎች ጋር የሚሄደው? እንደዛ ብለህ monitor ካላረከው፣ አንድ ሰው check ማድረግ ካልቻለ፣ ካልተቆጣጠሩት፣ I guarantee you ያ ገንዘብ ቀጥታ ያ ግለሰብ ኪስ ነው የሚገባው።
ትክክል።
እኔ እንደዛ ነው የማስበው። እና እኔ ደግሞ በዚህ ምክንያት ደግሞ like አንዳንዴ ሁል ጊዜ፣ አንዳንዴ ያልኩኝ ሁል ጊዜ የሚጎዱት ቀደም እንዳልኩ እናትና አባት ናቸው። እናትና አባት የሆነ በቃ ምስኪን ዜና ሲሰሙ ልባቸው አይችልም፣ ሩሩ ናቸው። እና like oh እኔማ በቃ እንደዚህ፣ especially ደግሞ የሀገር ቤት ጉዳይ ከሆነ ማለት ነው፣ ታውቀዋለህ ሁሉም እናቶች how they feel፣ አባትና እናቶች። እና በቃ ያላቸውን ገንዘብ እዚህ ሀገር ሰርተው save ያደረጉትን የሚሆን በለው ለእነሱ ይሰጣሉ። እና most of the time ከተወሰነ ጊዜ በኋላ እኮ የሆነ donation ከተበላ በኋላ ዞር ብሎ አይታይም። በቃ ይረሳል ይረሳል።
አዲስ mood ሆኗል። ይሄ ነገር አዲስ mood ሆኗል። ምን መሰለ፣ ይሰባሰባሉ። ተሰባስበው ኦ በቃ cause አለ ተሰባስበን እናዋጣ ይባላል፣ ይዋጣል። እኔ ገንዘቡን ይዛለሁ የሚል አንደኛ ሌባ ሰጋቱራ ሰው አለ።
ቸኩሎ እንደዛ።
That's my favorite word, by the way.
ሰጋቱራ ምን ማለት ነው? By the way, it's like አህያ የሚበላው ምግብ ነው።
I heard I heard ባለፈው ነው Oil ጨምቀ የሚተርፈው ሰጋቱራ አለ አይደል?
Donkey የሚበላው ምግብ ነው ምናምን። Something like that. የአህዮች ይበሉታል መሰለኝ በዚህ አጋጣሚ እና like
እንደዛ አይነት ሰጋቱራ ህዝብ አለ እና እንደዛ ሌባ ሰው አለ እና ተሰባስበው እንዋጣ ምናምን የሚል። ቲክቶክ by the way መሸቀያ ሆኗል። ብዙ ሰው መስራት አይወድም። አበሻ መስራት ስለማይፈልግ ቲክቶክ ላይ ለመን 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 አድርጎ ገንዘብ ይፈልጋል እና መዋጮ ብሎ መሄድ percentage ወስዶ፣ high percentage ወስዶ እንትን ይላል። እንደዚህ አይነት ሰው ይኸውልህ ማያልፍለት ሰው ለዛ ነው። እና እንደዚህ like ምስኪን እኛ እንዳልከው እናቶች ናቸው እንደዚህ victim የሚሆኑት እና ትላልቅ ሰዎች ናቸው victim የሚሆኑት።
Yeah, በተለይ ሴቶቹም በተለይ አሁን እኮ ቅድም ጠቀስከው እኮ በተለይ
ሴት ነው በቃ። አረብ ሀገር ያሉት ናቸው።
ያንን ገንዘብ ሰርተው አጠራቅመው የሆነ ትልቅ ደረጃ አደርገዋለሁ የሚሉ ሴቶች አሉ አይደለ? እነሱ ብዙውን ጊዜ እንደዚህ አይነት donation ሲመጣና መዋጮ ሲባል ሁሌ they fall victim፣ ገባህ? እና በጣም ያሳዝናል።
በጣም ገባ። ይኸውልህ በተጨቁነውም ተጨቁነውም ስለሚኖሩ፣ አረብ ሀገር ሰው ቤት ምናምን የሚሰሩት ተጨቁነው ስለሚኖሩ ሁሌ ችግር ነው mind ኣቸው የሚያስበው እና ችግር more ሲሰሙ solve ለማድረግ ይህ እንደው እንግዲህ የለኝም ግን እግዚአብሔር ምናምን ብለው line ማውረድ፣ $500 መስጠት ምናምን። Bro፣ $500 እንዳልኩት ለእናትሽ፣ ለእህቶችሽ፣ ለወንድሞችሽ ብትሰጪ በእውነት life ኣችሁ ነው የሚቀየረው። ቲክቶክ ማለት የሌብነት app ሆኗል። ሌብነትና ለማጭበርበር እንዳልኩት ምድረ ሰጋቱራ ተሰብስቦ ተሰብስቦ literally ሰው ለመስራት ነው።
በቃ ህዝቤ
Donate የሚያደርግ፣ like by the way donate 100% donate መዋጮ ፈጥረው ምናምን donate የሚያደርጉ ከሆነ shout out to you guys፣ ለእናንተ በጣም respect አለኝ። ግን majority እንደዚህ ተሰባስበን እናዋጣ መዋጮ ይውጣ ምናምን ብሎ መዋጮ ብሎ የሚያስብ ራሱ ገንዘቡን እንዳልከው ልክ እንዳልከው ብዙ ገንዘብ በአንዴ እንደዚህ ግብት ሲልልህ ገንዘብ በጣም ሰይጣን ነው።
የለም ትነቅላለህ። እንዴ ትነቅላለህ በጣም።
ይቀይራል።
ያላየው ገንዘብ ስታይ ይቀይራል።
በጣም ይቀይራል። እንዴ እንደዚህ ከሆነማ 40 ከገባ በቃ 10ሯንማ ቀጭ አረጋታለሁ ምናምን ትላለህ።
አስገብቻት እና በቃ
አዎ፣ እና ሌባ እንደዚህ ነው። እኔ I wish ይሄ እንደዚህ በቲክታክ መዋጮ crime ቢሆን፣ ልክ እንደ GoFundMe ካጭበረበርክ crime ቢሆን ደስ ይለኛል። Because እንደዚህ አይነት ወሮ በላ ወዥባራ ህዝብ መያዝ አለበት። ገባ አይደል?
ይኸውልህ እንደዚህ አስበው። አሁን ለምሳሌ ቲክቶክ ላይ መዋጮ ሲሉ መጀመሪያ ክፍያ አለው አይደለ? ሰው ገንዘብ ይልካል። ያ ገንዘብ የት ነው የሚሄደው? የሆነ website አለ፣ like link አለ።
Cash App ኣቸው ላይ ቀጥታ።
That's the problem። ችግሩ እዛ ላይ ነው። ገባ አይደለ? የአንድ ሰው
Cash App or Zelle ላይ ቁጥር ይሰጠዋል።
No, እንደሱ ከባድ ነው፣ በጣም ይከብዳል ለማመን።
That's what they do.
Yeah, if somebody send you የእነሱን Cash App ሰጥተው እዛ ላይ donate አድርግ ካለኝ እኔ መስማት አይጠጣም፣ አልሰማም። ገባ?
እኔ ይኸውልህ personally እኔ ድሮ I'm not gonna lie to you donation አንድ ሁለት አድርጌያለሁ። ማለት በቲክታክ personal ማቃቸው ሰዎች ኦ እንደዚህ እንደዚህ ነው፣ mother ኦች ተጎድተዋል፣ ኦፕሬሽን ያስፈልጋቸዋል ሲል personally donate አድርጌያለሁ። How much አልናገርም።
አሪፍ ገንዘብ donate አድርጌያለሁ፣ ግን ይህ ከኔ እጅ ወጥቷል። ግን going back ሳስብበት I'm like, okay.
ይከብዳል።
ና ማቃቸው ሰዎች donate ያረኳቸው trustable ናቸው። It's okay.
Yeah, ካወቅካቸው አሪፍ ነው። ለማታውቀው ሰው ግን መጥቶ እንደዛ Yeah, ካረከው አሪፍ ነገር ነው።
ለማላውቀውም አድርጌ አውቃለሁ።
The right thing። ግን እኔ የምልህ ምንድን ነው ታውቃለህ? የሆነ እንትን ነገር ያስፈልጋል። ዝም ብሎ በደፈናው መጥቶ ዝም ብሎ donate አድርግ ካለኝ ምንም ገባ አይደለ? Proof የለህም።
አዎ፣ ግን most of time cash donate አድርግ የሚሉት ቁጥራቸውን ይሰጡና Zelle ነው የሚሰጡ የሚጠይቁ። እና I know እኔ ሆነም ቀረ ይሄ ሊዋሽ ይችላል። ምን ይላል፣ Zelle ውስጥ ያ ሁሉ ገንዘብ ሲደረደርልህ ገባ አይደለ?
Come on, we already know የት እንደሚሄድ።
Yeah, you're like, okay, especially Cash App ላይ ምናምን ሲመጣ የዛኔ ነው ሰው ሲቀየር ታያለህ።
Like,
ገንዘብ ሰውን ይቀይራል። አዎ፣ ወደድክም ጠላ። ብዙ ሰው ምን ይላል?
100%።
ኦ፣ እኔ ገንዘብ ካለኝ አልቀየርም። ትቀየራለህ። ለጥሩም ይሁን ለበጎም ለመጥፎም ትቀየራለህ።
ሸለመጥማጥ ነው የምትሆነው።
Literally ገንዘብ ውስጥህን ያወጣዋል፣ የውስጥህን ያወጣዋል። Like መጥፎ ሰው ከሆንክ ወደ መጥፎ ትቀየራለህ። ጥሩ ሰው ከሆንክ ወደ ጥሩ ጥሩ ትቀየራለህ።
Absolutely.
የገንዘብ real life እንዴ፣ for example Squid Game የሚባል show ካያችሁ Season 2 by the way ይወጣል።
That's my favorite show. እየወጣ ነው። በጣም።
እየተሰራ ነው። ኮሪያኖች shout out to you የኮሪያ show።
በነገራችን ላይ የእነሱ show በጣም ጨምረዋል።
ኢትዮጵያኖችን ያደነዙት ኮሪያኖች ናቸው። የኮሪያ show እያየ አዳሜ Oh, Turkish show።
የ Turkish show ማለት
እና Squid Game የሚባል show አለ። ትንሽ briefly እናስረዳችሁ። Squid show Squid Squid Game ማለት እዳ ያለባቸው ተጠራቅሞ ይጠሩና የሆነ ቦታ ሄደው በገንዘብ ሞልቶ ሲታይ ይሄን ታሸንፋላችሁ ሲባሉ እርስ በራስ እስከ መገዳደል ተገዳድለው አንድ ሰው ሲሞት ኦ በቃ ሂዱ፣ ካልፈለጋችሁት ገንዘቡን ሂዱ ሲባሉ የተመለሱ አሉ።
Squid Game፣ አዎ። ላላያችሁት ማለት ነው። የተመለሱ።
ይሄ ማለት ገንዘብ እውነተኛ ነገርህን ያወጣዋል። ለዛ ነው የምታውቁት ካላችሁ Squid Game ተከታታይ ነበር።
በችግር ላይ ደግሞ ሆነ እንደዚህ አይነት ነገር ምንም አይመስልም። ማለት like የሆነ ችግር ውስጥ ከገባህ በቃ በሆነ መልኩ ያንን ገንዘብ ማሸነፍ ትፈልጋለህ። እና ግን የእነሱ ደግሞ የሚገርመው ምን እንደሆነ ታውቃለህ? Squid Game ላይ ማለት ነው የገንዘብ የሆነ ቦታ ላይ ገደብ ያስፈልጋል። በቃኝ ብለህ የምትወጣበት እዛ ላይ ካልያዝከው ዝም ብለህ እስክትከተለው ድረስ እስከ መጨረሻው ከሄድክ ገደል ይከታል።
ይሄ ነው ችግሩ። ሰው ራሱን ይሸጣል ለገንዘብ።
በእንትንም እኮ አስበዋል። አሁን ለምሳሌ እነዚህ ትላልቅ drug dealer ኦች እነ ፓብሎ ኤስኮባር ምናምን አስበው፣ እሱ እኮ የሆነ time ላይ ካየኸው ማለት ነው የኮሎምቢያ የሀገሩ GDP የሚያክል ገንዘብ ነበረው።
አሪፍ
አስበው ምን ያህል ገንዘብ እንደነበረው፣ እሱን ሁሉ ኖሮት በቃኝ አላለም።
በሳምንት 20 ቢሊየን ነበር የሚሰራው።
አስበው፣ Just think about that.
በሳምንት።
ቆም ብለህ አስብበት።
No, በሳምንት፣ no, በሳምንት አይደለም፣ no, በሳምንት 200 ሚሊየን ነበር የሚሰራው በሳምንት። ለብራን ጄምስን ደባልቀኸው ከስቴፍ ከሪ ጋር ማትሰራው ገንዘብ እየሰራ።
It's like ይህን የሚያክል ocean ሙሉ ገንዘብ ኖሮ፣ I mean ግማሽ በለው፣ I mean ሩብ በለው፣ እሺ፣ ከዚች ከዛ በለው፣ ያን ሁሉ ገንዘብ እየሰራ የሆነ time ላይ that's why ገንዘብ መጥፎነቱ የምታየው በዛ።
በቃኝ አላለም።
በቃኝ ብሎ ቢወጣ እሱ አይገደልም፣ ፖሊስም chase አያደርገውም። የግል ኑሮን እየኖረ ቤተሰቦቹም ኑሮ ሁሉ ነገር በቃ በሀብትነት ይኖሩ ነበር። ግን የሆነ time ላይ ገንዘብ በቃ እንደዚህ አይነት ጭንቅላት ውስጥ ይገባና influence ያደርጋል። ገባ? እና ማቆሚያ የለውም። እንደዚህ አይነት ገንዘብ ስታይ የባስ ያሳብድሃል በእንደዚህ አይነት ደረጃ ማለት ነው። እና በጣም ያሳዝን ነገር ነው። በ donation ካየኸው yes፣ እንደዚህ ለአንተ donate የሚደረግልህ ከሆነ፣ በግል account አስገቡ ቁጥር ይኸውና ገለመሌ የምትል ከሆነ መጨረሻ ያን ገንዘብ ታይና ትነቅላለህ። ኪስ ይገባል።
መዘባረቅ ትጀምራለህ።
ትዘባርቃለህ። ቅጥርጥር ይወጣል። በቃ ድብልቅልቁ ትወጣለህ። እንዲያውም አንዳንዴ የሆነ ምንም የ donation cause ከሌለ ሆድን እያከክ ላኩልኝ ማለት ጀምራል።
I swear, no cause ትፈልጋለህ እንጂ አውቀህ like እንዲህ ታመዋል፣ እንዲህ የታመሙ ማዘሮች አሉ።
እንደዚህ አይነት scenario create ታደርጋለህ እና በጣም ያሳዝናል።
ስማ ኢትዮጵያ ውስጥ by the way ኢትዮጵያ ውስጥ ያሉ ብሎኬት ተደጋፊ ደንቆሮ አርፋ አትስራና እናቶች ይሰበስቡና ሰፈር ውስጥ እናት ሰብስቦ ያው ልጆቼ እንግዲህ ያው እናቶች በእናት
ኧረ ዝም ብሎም እየሄዱ ፎቶ ያነሳሉ። ምስኪን የኔ ቢጤ ፎቶ እያነሱ በእነሱ እየተጠቀሙ donate አድርጉ ይላሉ።
በእናት እሱን እኮ ነው የምልህ። በእናት pain ገንዘብ ልትሰራ እናንተ ወኔ ሌላ በቃ ይሄ favorite word ካሁን በኋላ እንደዚህ አይነት ሰው ሰጋቱራ ነው። ሌላ ወሬ የለውም። I swear God.
ተመቸኝ።
በቃ that's it.
By the way, ሰጋቱራ mood የለውም።
Because ካሰብከው በእናት እንደዚህ እየተጠቀምክ ኦ እንደዚህ ሆነ እዚህ ችግር ሆነ እያልክ የምትሰበስብ anytime መዋጮ ከወጣ I don't know what happened, froze። ግን መዋጮ ከወጣ፣ any time እንደዚህ መዋጮ ከወጣ just know አንድ ሁለቱ እዛ ላይ ያሉት የሀሳብ ያላቸው ሌባ መሆናቸው ነው። በቃ ሌባና ወዥባራ ሌባ መሆናቸው ነው። እና መርዳት ከፈለጋችሁ መርዳት ጥሩ ነገር ነው። Directly እንረዳ። Directly affect የሚያደርገውን አድርግ። ሰውም ከመርዳታችሁ በፊት መጀመሪያ ቤተሰቦችን አስብ። መጀመሪያ ገንዘቡ ይሄ ለቤተሰቤ ይጠቅማል ካልክ ለቤተሰብ ትረዳለህ።
እርዳታ የሚጀምረው መጀመሪያ ከቤተሰብ ነው።
እናትና አባትህ እርዳታ ካልፈለጉ ወንድሞች ጋር ሂድ። Cousin ኦች አሉ፣ ልጆች አሉ፣ ሚስትህ አለች። እንደዚህ አይነት ነገር ካረክ በኋላ ሌላ ቦታ ትሄዳለህ። ብዙ ሰው አበሻ ብር ወርውሮ like የሚገርመው ብር መስጠት ይሞክሩና ብር ሰጥተው እግዚአብሔር ስለ ከሰጠው እግዚአብሔር ይመልስልኛል። አሪፍ idea ነው። Of course ይመልስልሃል። ግን ችግሩ ምን እንደሆነ ታውቃለህ? ገንዘብ ስትሰጥ የሚሄድበት ቦታ አታውቅም። እንኳን አይደለም በዚህ በመዋጮ በ GoFundMe በ TikTok፣ በ church ም ሌብነት አለ። በ church ም ሌባ እግዚአብሔር ፊት የሚሰርቅ ሰጋቱራ ህዝብ አለ።
You're right.
ገባ አይደለ? No, it's real shit.
I mean, yeah, ሰው እንደዚህ አይነት ገንዘብ ካየ ለመስረቅ ወደኋላ አይልም። ገባ? So በ any organization ከሄድክ anything በቃ ሁሌ እንደዚህ አይነት ነገር ይከሰታል።
ገንዘብ ሰይጣን ነው የሚያደርግ፣ ሰይጣንን ያስነሳብሃል። ገንዘብ መጥፎ ነው የሚባልበት reason ይሄ ነው። ገንዘብ መጥፎ አይደለም፣ ሰው ነው መጥፎ። ሰው it's like እዚህ ሀገር ምን ይላሉ? ሽጉጥ መጥፎ ነው ይላሉ አይደል? No፣ ሽጉጥ ተነስቶ ሰውን አይተኩስም። ሰው ነው አንስቶ የሚተኩሰው። ገባ አይደል? ገንዘብም እንደዛ ነው። ገንዘብ ገንዘብ አይደለም ችግሩ።
በጥሩ መንገድ መጠቀም ትችላለህ፣ በመጥፎ ነገር መጠቀም ትችላለህ።
Exactly.
በሁለቱም በኩል ማሰብ ትችላለህ ማለት ነው።
Exactly። እንደዛ ካላሰብከው ብዙ ሰው የሚጎዳበት reason መዋጮ ሲባል እንደዚህ ሲባል እኔ በጣም የሚያሳዝነኝ ብዙ ጊዜ የሚሰጡት በቃ እነዚህ አሮጊቶች ምናምን እና TikTok ላይ በቃ like አንዳንዴ ደግሞ attention የሚፈልጉ እንትናዬ ብለው ስማቸው እንዲጠራ የሚፈልጉ ሄደው ከአቅማቸው በላይ like ስማቸው እንዲጠራና represent እንዲደረጉ ይጠራሉ። Bro, these people ስልካቸውን አጥፍተው ግማሹን ወስደውታል።
በጣም።
በእናንተ ገንዘብ ነው የሚዝናኑት እና
Like አንተ እንዳልከው like donation ማድረግ ከፈለክ ሁል ጊዜ like ለሰው ከመስጠት ይልቅ መጀመሪያ የሆነ organized የሆነ ቦታ ካለ ችግር የለውም። ወይም direct የሚሰጥበትን
Direct ምንም organized ም ተበላሽተዋል።
እሱም ተበላሽቷል። ልክ ነህ። እነሱም ገንዘብን የወሰዱት መናጤ ይሆናል። ግን እኔ የምለው like አንዳንዴ ግን directly ከሰጠህ ያንን መንገድ ካገኘ፣ የምሰጥበት መንገድ ካገኘ በጣም አሪፍ ነገር ነው።
በጣም በጣም
እና ሁሌ እሱን መፈለግ አለብን። መጀመሪያ ቀጥተኛውን መንገድ ማለት ነው። ለተጎዱ ሰዎች የሚደርስበት ቀጥተኛ መንገዱን ብታገኝ ወይ ብታገኝ በጣም አሪፍ ነው። እኔ እንደዛ ነው የማስበው። ከዛ ውጭ ግን አንተ እንዳልከው ተበላሽቷል ሁሉም ነገር። ሁሉም ገንዘብ መስራት የሚፈልግበትን መንገድ እያዘጋጀ ነው ሁሉም። TikTok በለው፣ Instagram በለው፣ ፌስቡክን ብትለው በቃ ሁሉም እንደዛ ነው። ለማኝ በዝቷል።
በጣም።
የሰው ገንዘብ ላይ በቃ አንዳንድ ሰው እኮ በዚህ የሚተዳደር አለ። ሆን ሆን ብሎ ስራዬ ነው ብሎ በእንደዚህ አይነት ገንዘብ የሚሸቅል ሰው አለ።
Thank you.
ገብቷል። እና ደግሞ ሁልጊዜ ቅድም እንዳለው victim የሆኑት ደግሞ ማን ናቸው? ትላልቅ ሰዎች ናቸው። Unfortunately እናቶች፣ sister ኦች፣ ገብቷል አይደለ? እና በጣም ያሳዝን ነገር ነው። እና እኔ የምለው ምንድን ነው በዚህ አጋጣሚ በመጨረሻ yes ቀጥተኛው መንገድ ብንፈልግ በጣም አሪፍ ነው። እና ለማያውቁትም ሰው አሁን ለምሳሌ ብዙውን ጊዜ እናትና አባቶች እንደዚህ አይነት ነገር አያውቁም። ለነሱ ማስረዳት፣ ይሄ እኮ ከላይ እንደዚህ TikTok ላይ እንደዚህ ያለ ማን አባቱ ነው እሱ? ማንም አያውቀውም እኮ እሱ TikTok መስኮት ላይ ቁጭ ብሎ ምን ይለፈልፋል?
ፎከታም በለው።
ገባህ አይደለ? So ስለዚህ ቀጥተኛው መንገድ ብንፈልግ አሪፍ ነው ብዬ አስባለሁ። እና ልጆች ካላችሁ እናቶቻችሁን ወይ አባቶቻችሁ በእንደዚህ አይነት ነገር የሚሳተፉ ካሉ ንገሯቸው፣ አሳውቋቸው፣ አስተምሯቸው።
እየመሸብን ነው።
የሚሰጠው እንደዚህ ነው፣ ቀጥተኛ መንገድ አለ። እሱን እንተውና ወደ ቀጥተኛው መንገድ ሄደን donate ማድረግ እንችላለን ብላችሁ ንገሯቸው።
Yes፣ እና አንድ ነገር ደግሞ ኪ ያልካት ነገር አለች። ለማኝ ልመና እጅ ዘርግቶ ስለ ማርያምና ስለ እግዚአብሔር ማለት አይደለም። ሰውም ልመና ቀይሯል።
Upgrade አድርጓል አባቱ።
Upgrade አድርጓል። TikTok ላይ TikTok ላይ መነጽር አድርጎ ይመጡና አባቴ ዛሬ መዋጮ የሀገራችንን ሕዝብ እንርዳ እያለ that's ልመና፣ እንዳትሰሟቸው።
ዘመናዊ መጥቷል እኮ። Modern ልመና እሱ ሆኗል።
እንዳትሰማቸው። ሁሉም አጭበርባሪ ሆኗል። እናንተ መጀመሪያ ማሰብ ያለባችሁ አንድ ነገር እኛ ለኢትዮጵያ ሕዝብ ምንለው ምታዩ ካላችሁ ሚኪ for president በሉ። ፕሬዚዳንት ለመሆን ሀሳብ አለኝ። እየጨለመብን ነው። ሚኪ for president በሉ። ለኢትዮጵያ ሕዝብ እኛ የምንለው ከመስጠት በፊት ይሄ ነገር ይሄን ገንዘብ እናቴ ወይ አባቴ ወይ ወንድሜ ወይ እህቴ ወይ ልጆቼ ወይ ሚስቴ ይፈልጉታል ብለህ እነሱ ጋር ስጣቸው መጀመሪያ። ከዛ በኋላ ሌላ ነገር አስብ።
Priority ያስፈልጋል መጀመሪያ።
Prioritize ቤተሰቦችን። አለቀ አለቀ።
አንዳንድ እንደዚህ መጥፎ ነገር happen ሲያደርግ አሁን ለምሳሌ natural disaster ፖለቲካ መግባት አልፈልግም፣ ግን ያው በጎፋ happen ያደርገው በጣም ያሳዝን ነገር ነው። ወገኖቻችን ናቸው አይደለ? እንደነሱ መረዳት አለባቸው፣ 100% መረዳት አለባቸው።
በደንብ።
ገባ አይደለ? ግን ትክክለኛውን መንገድ ደርሶ ቢደረግ ደስ ይለኛል። እንደዚህ አይነት ነገር ከተደረገ yes፣ መርዳት አለብን ሁላችንም፣ ወደኋላ ማለት የለብንም። ግን ደግሞ አንተ በ life ላይ ያለውን ነገር መጀመሪያ ቆመህ አስብ። ቤተሰቦችህ እየተጎዱ ሌላ ቦታ ብትሄድ የሚሳቅብህ አንተ ነው።
እሱን እኮ ነው የምልህ።
ገባ አይደል? መጀመሪያ ቅድሚያ መስጠት አለ።
ቤተሰብ ሳይረዳ ሌላ ቦታ ያነጅባሉ።
Priority መኖር አለበት መጀመሪያ፣ ገብቶሃል። ቤተሰቦች ሆስፒታል ገብተው የሚሰቃዩ ከሆነ እነሱ መጀመሪያ መርዳት የአንተ መብት ነውና አንደኛ ነገር መሆን አለበት። በዚህ አጋጣሚ እንደዛ ነው የማስበው።
Sir, yes, sir. Yeah, I think ፀሐይዋም እየገባች ነው guys። Wrap up እናድርገው ታዲያ። ዛሬ አጠር መጠን ያለች ወሬ ነች።
Beautiful, effective ወሬ ነች። አዎ።
By the way, በዚህ አስተያየት comment የምታደርጉ ሀሳብ ካላችሁ comment leave አርጉና comment አርጉ። እውነትህን ነው ሚኪ ወይ ተሳስተሃል፣ ታሜ ምን ማለት ነው፣ በጣም እንትን ነው፣ አሪፍ ነው ካላችሁ any አስተያየት ክተቱ። እንቀጥላለን። ቃል በቃል ፓድካስት በየቦታው እየሄድን በየቦታው እናዝናናችኋለን።
ከዚህ በኋላ ደግሞ የምንሄድበት ቦታ አይታወቅም። International እንሄዳለን አስበናል።
አዎ፣ ከባድ ቦታ ደግሞ አዎ፣ እና giveaway ው by the way ሶስት ሰው ይቀረናል።
ከባድ ቦታ አስበናል።
ሶስት ሰው እናሳውቃለን። እየመረጥን ነው ሰዎች። ሰው ይቅናችሁ፣ good luck እንላለን።
Good luck to everybody። አዎ።
Like ካላረጋችሁ like አርጉት። አልጎሪትሙን ይረዳዋል። አልጎሪትሙ ሲያድግ እናድጋለን። ለዛ ነው subscribe እያረጋችሁ notification bell ኧንም ጢንቅ አርጓት። በሳምንት አራት አምስት ቪዲዮ back to back ይሰጣችኋል። ስታሳድጉን እኛም እናድጋለን። ስናደግ giveaway እናረጋለን። Giveaway እናረጋለን። Donation ምናምን አታስቡት። Donate አርጉ ለቤተሰቦቻችሁ። አለቀ። That's it.
That's it. Let's wrap it up አይደል?
አዎ።
አይ ቤተሰብ፣ ውሎ ዛሬ ይህን ይመስላል። እንግዲህ ያው ሚኪ እንዳለው subscribe አድርጋችኋል፣ like ም እያደረጋችሁ በሌላ ቪዲዮ ደግሞ ብቅ እንላለን። አንጠፋም፣ እንገናኛለን። አዳዲስ ቪዲዮ ፈታ ፈታ የሚያደርግ አሪፍ አሪፍ topic ይዘን እንመጣለን። ይመቻችሁ። በያላችሁበት መልካም ውሎ፣ መልካም ጊዜ፣ መልካም ምሽት።
ይመቻችሁ።
አይ።
Peace.